ሰላም ሰላም ክቡራትና ክቡራን፣ ዛሬ የምናየው ደግሞ እኔ ስለሰራኋቸው ስህተቶች ነው። በተለይም ደግሞ ልክ እንደናንተ እኔም ዶሮ ይሞትብኛል። ዶሮ ሲሞትብኝ ምን ማድረግ ነው ያለብኝ ወይም ደግሞ ምን አድርጌያለሁ፣ ከዚህ በፊት ምን ተሳስቼ ነበር የሚለውን ልንገራችሁ። እኔም ኪሳራ ይደርስብኛል። ልክ እንደናንተ፣ ልክ እንደ ሌሎቹ እኔም ኪሳራ እስከ ጥግ አድካሚ በሆነ መልኩ፣ በሚያስጠላ መልኩ እኔም ኪሳራ ደርሶብኛል። እሱንም አንድ ምሳሌ እየሰጧችሁ አልፋለሁኝ። አውቃለሁ ብዬ የማላቃቸው፣ ያልጠበቅኳቸው፣ ያላሰብኳቸው በጣም ብዙ ነገሮች ገጥመውኛል። በተለይ አውቃለሁ ብዬ ስለ አንድ ነገር አውቃለሁ ብዬ ገብቼበት የማላቀው ብዙ ነገር ገጥሞኛል። እሱንም እነግራችኋለሁ። ልክ እንደናንተ፣ ልክ እንደ ሌሎቹ እኔም በጣም ስልቹ ነኝ። ብዙዎቻችሁ ወደዚህ ቢዝነስ አልገባችሁም። የገባችሁ ካላችሁ ምን ያክል ስልቹ እንደሚያደርግና ምን ያክል ተስፋ እንደሚያስቆርጥ ታውቁታላችሁ። ስለዚህ እናንተ ትረዱኛላችሁ ብዬ አስባለሁ። አዳዲሶች ግን መቼም ቢሆን እኔ ተስፋ አልቆርጥም፣ መቼም ቢሆን ተግቼ ጠንክሬ ነው የምሰራው ብላችሁ አስባችሁ ሊሆን ይችላል። ግን የማታውቁት ነገር ይገጥማችኋል። እሱንም እነግራችኋለሁኝ። ሌላው ልክ እንደናንተ፣ ልክ እንደ ሌሎቹ እሳሳታለሁ። የኔ መሳሳት ደግሞ ምናልባትም ከስራው ልወጣ የሚያደርገኝም በስራው በከፍተኛ ደረጃ እንድቀጥል የሚያደርገኝ ነው። ከሁለት በአንዱ ወስኜ ነው የምገባበት። እኔ ከፍተኛ የሆነ risk ወስጄ ነው ከሌላው ዶሮ አርቢ የምገባው ብዬ አስባለሁ። ብዙዎችን አውቃለሁ፣ ብዙዎችን አናግሬያለሁ፣ ብዙዎች ይነግሩኛል፣ ብዙዎች ጓደኛ አሉኝ። ስለዚህ ከነሱ አንጻር እኔ የምወስዳቸው risk ኦች፣ እኔ የምሞክራቸው ሙከራዎች በጣም የሚያስጠሉ ግን ደግሞ በጣም ደስ የሚሉ ናቸው። እሱንም እነግራችኋለሁ። ሌላው ጥሩ ነገሬ፣ ጥሩ ነገርም አለኝ። ጥሩ ነገሮቼ አዳዲስ ነገሮችን አንድም አላሳልፍም። አንድም፣ ሁሉንም እሞክራለሁ። ለምን 10,000 ዶሮ አይኖረኝም? እያንዳንዷን ነገር እሞክራታለሁ። በራሴ አምናለሁ። በራሴ አምናለሁ። አልፈራም፣ አልደነግጥም። በትንሹም በትልቁም አልፈራም፣ አልደነግጥም። እነግራችኋለሁ። ስደነግጥ በሆነው ባልሆነው አልደነግጥም፣ አልፈራም። ስደነግጥ ወይም ደግሞ ስፈራ እነግራችኋለሁ። በምን ያክል የሆነ ግድ የማይሰጠኝ ነገር አለ፣ ግድ የሚሰጠኝም ነገር አለ። ልኩን ግን እነግራችኋለሁ። በዶሮ እርባታ ላይ ነው የምናወራው። ሌላው በአራተኛ ደረጃ ጥሩ ነገሬ ወሬ አልሰማም፣ መረጃን እለቅማለሁ። እነዚህ የኔ quality ብዬ ያስቀመጥኳቸው ናቸው። ጥሩ ነገሮቼ አንድ አራት ናቸው። መጥፎ ነገሮቼም አንድ አምስት ይሆናሉ። እነግራችኋለሁ ማለት ነው። ከኔ ጋር ከሆናችሁ በጣም ትማሩበታላችሁ። እኔ ዶሮ እርባታ ላይ ብዙዎች ዶሮ እርባታ ባልተሳተፉበት፣ ያውም ዱከም ከተማ ላይ ብዙዎች መረጃው በሌላቸው ሰዓት ነው እኔ እርባታን የጀመርኩት። እንደው መማሪያ ሆኛለሁኝ፣ ተምሬበታለሁ። ለሌሎቹም መማሪያ ሆኛለሁ፣ ለራሴም ተምሬበታለሁ። ስለዚህ በተለይም ደግሞ ከመጀመሪያው ልጀምርላችሁ። ዶሮ ይሞትብኛል። ዛሬ አራት ዶሮዎች ሞተውብኛል ከ farm ኤ ውስጥ። ሌላኛው farm ስንሄድ አንድ ዶሮ ሞቶብኛል። ምናልባትም በየቀኑ እነዚያን ነገሮች የተለመዱ ናቸው። Expect የምናደርጋቸው ነገሮች አሉ። Mortality expect ይደረጋል። Expect የሚደረገው የራሱ የሆነ percentage አለው። ምን ያክል ዶሮዎች፣ በተለይም ደግሞ ቄብ ዶሮዎች፣ ጫጭቶችን ነው እኛ የምንሰራው። ጫጭቶችን አስገብተን ልክ 3 ወር ሲደርሱ ወይም 2 ወር ሲደርሱ ወይም አንድ ወር ሲደርሱ ወይም በመጀመሪያዎቹ 3 ቀናት ወይም በመጀመሪያዎቹ 15 ቀናት ምን ያክል የ mortality rate ይመዘገባል። ይሄ የሚታወቅና ግልጽ ነገር ነው። በተለይም እንደ ሰው ይለያያል። አሁን የስጋ ዶሮዎች ላይ ብንመለከት እስካሁን 18 ዶሮ ነው የሞተብኝ። በጣም ደስ የሚያሰኝ ነገር ነው። ብዙዎችን ያስገረመ ነገር ነው። ዝግጅታችንም ራሱ በጣም ውጤታማ የሆነ ዝግጅት አድርገናል። እንደ ሌሎቹ ለምሳሌ ሌሎች ዶሮ አርቢዎች ደግሞ አሉ፣ የሚጠበቀው 30 ሊሆን ይችላል፣ 40 ሊሆን ይችላል፣ የለመዱት ማለት ነው። ያ ማለት ከድርጅት ሲወጡ ሙሉ ጤናማ ሆኖ ነው የሚወጡት። እናንተ ጋር ሲገቡ ያው genetically የተዳከሙ ዶሮች፣ የዘር ደካማ የሆኑ ዶሮዎች አሉ። እነሱ እንዳሉ ሆነው የተወሰነ ደግሞ በራሳችሁ ጥፋት የሚሞቱ ዶሮች አሉ። ያ የሚጠበቅ ነገር ነው። እኔም ዶሮ ይሞትብኛል። ዩቲዩብ ላይ ወጥቼ ሳወራችሁ፣ ስለፈልፍ ወይም ሳስተምር ሊሆን ይችላል፣ የሆነ ነገር ብቻ መረጃ ስሰጣችሁ ይሄ ልጅ አይሞትበትም እንዴ፣ ይሄ ልጅ እንደሱ ሆናለሁ ብላችሁ ልታስቡ ትችላላችሁ። ወይም ደግሞ ልታስቡ ትችላላችሁ ሳይሆን ሆናለሁ ብሎም የገጠመኝ ሰው ስላለ ማለት ነው። ይሄ ምናልባት መጠበቅ ያለባቸው ነገሮች ውስጥ የዶሮ ሞት ነው። በደንብ መጠበቅ ያለባችሁ ነገር፣ ትንሽም ሆነ ትልቅ ልጠብቁት ይገባል። ምንም የለም፣ ምንም አይፈጠርም ብላችሁ ራሳችሁን አሳምናችሁ እንዳትገቡ ማለት ነው። የዶሮ ሞት ይደርስብኛል። ሌላው ኪሳራ ደርሶብኛል። የኔ ኪሳራ ለየት ይላል ትንሽ። እንዳልኳችሁ አዳዲስ ነገሮችን መሞከር አላልፍም። እያንዳንዷን ነገር እሞክራለሁ። መጥፎ ይሁን ጥሩ result ኡ ላይ ነው የማውቀው። ነገር ግን እያንዳንዷን አዳዲስ ነገር እሞክራታለሁ። ምንም የምታልፈኝ ነገር የለችም ማለት ነው። ኪሳራ ብዬ የማነሳው ዶሮ እርባታ ላይ እንደገባው የመጀመሪያዎቹ batch ሙሉ አልቀዋል ማለት ይቻላል። 500 ዶሮ ነበረኝ፣ 456 ምናምን አካባቢ ዶሮዎች አልቀዋል። ያ ማለት ሙሉ በሙሉ totally ኪሳራ ነው፣ ሙሉ በሙሉ ማለት ነው። የቀረው የተወሰኑ ዶሮዎች ነበሩ። አንድ በአንድ እያሉ እነሱም አልቀዋል። ትንሽ ጊዜ ብቻ የተረፉት በቁጥር የሚቆጠሩ ዶሮዎች ነበሩ። ትልቅ እንደ ኪሳራ ማነሳው ያውም መጀመሪያ ጀማሪ ሆኜ ይሄ ሁሉ ዶሮ ሞቶብኝ በጣም ከፍተኛ የሞራል ውድቀት ነበረብኝ። ያው በሰዓቱ ምን የሆነ ለስራው የሆነ ደስ የሚል ነገር አለ። አላውቀውም። ስራውን ሰው ሲሰራ አይቼው አላውቅም። ሰዎች አልመከሩኝም፣ ሰዎች አላሳዩኝም፣ አላስተማሩኝም፣ ልምድ አልወሰድኩም። ብቻ ግን ዶሮ እርባታ የሚለው ስም አለ። ከዛ ቤት ተከራየው፣ ዶሮ አስገባው፣ አለቁ። ይሄ ነው የኔ ታሪክ በዛን ሰዓት። ስለዚህ በጣም ይቆጨኛል አሁን ላይ ሳስበው። አሁን እስካሁንም የሚታወሱኝ ነገሮች አሉ። በተለይ የዶሮች ምልክታቸውን አስታውስ ነበረ፣ እንዴት ሲሆኑ እንደነበረ፣ እንዴት ሲያልቁ እንደነበረ። አሁን ላይ የማስተምረው ነገር ትናንትና የሰራሁት ስህተት ነው። በነገራችን ላይ እናንተ እየተማራችሁ ያላችሁ ትናንትና ሰርቼ ያለፍኩትን ስህተት ነው። ስለዚህ ይህንን ባደርጉ ኖሮ ለምን ይህንን አላደረግኩም ይቆጨኛል። ግን አልፏል፣ ተምሬበታለሁ። ሌላው አውቃለሁ ብዬ ገብቼበት የማላቃቸው ብዙ፣ በተለይ በተለይ የማነሳው መኖ ላይ ነው። መኖ ስሰራ በጣም እኔ እንጃ ድፍረቴን አደንቀዋለሁ። የራሴን ድፍረት ከመጠን በላይ ያለኝ ስራ ላይ ማለት ነው። በቃ እያንዳንዱ ነገር መሞከር ፈልጋለሁ። ከዛ አንጻር አውቃለሁ በጣም perfect ነኝ ብዬ ገብቼ ግን በጣም ውድቀት፣ እንደው በሌላ ሰው አይን ስታይ በጣም ደካማ የሆንኩበት ወይም ደግሞ ልምድ ባላቸው ሰዎች ስታይ በጣም ደካማ የወረደ ስራ እንደምሰራ ያወቅኩት አሁን ላይ ነው ማለት ነው። ስለዚህ አውቃለሁ ብዬ ያላወቅኩ አሁንም ነው የምነግራችሁ፣ ዛሬም ነገም አውቃለሁ ብዬ ገብቼበት ማላቃቸው ብዙ ነገሮች ይፈጠራሉ። ዶሮ እርባታ ላይ ችግሩ ይሄ ነው። አውቃለሁ ተብሎ ልክ እንደ አንድ ሙያ ሁልጊዜ ተደጋጋሚ ነገር የምትሰሩ ስራ አይደለም። በየቀኑ በየ24 ሰዓት ልዩነት፣ 24 ሰዓትም ላይሞላ ይችላል። ዶሮች ላይ የተለያየ ነገር ይፈጠራል። እሱን ሁሉ ማወቅ በጣም ከባድ ነው። ለምን? እሱ ሁሉ ነገር ጠንቅቆ ማወቅ በጣም አስቸጋሪ ስለሆነ በየጊዜው ያስተምረናል፣ ያልፋል፣ እንማርበታለን። ጎድቶን ሊያልፍ ይችላል፣ ወይም ደግሞ በተወሰነ መልኩ ሊያልፈንም ይችላል። ስለዚህ በእንደዚህ አይነት መልኩ ነው የምንቀጥለው ማለት ነው። ሌላው ስልቹ ሆናለሁ። ልክ እንደናንተ እኔ በጣም የሚያስገርመኝን ነገር ልንገራችሁ። እንደኔ ሞራል ያለ አይመስለኝም ነበር። በተለይ ዶሮ እርባታ ስጀምር በጣም ወጥሬ ሰራ ነበር። በጣም በጣም በቃ ለፍቼ ሰራ ነበረ። እንደዛም ሆኖ ግን ችግር ይፈጠራል። በጣም ለፍቼ ደክሜ ወር እስከ ወር ድረስ ሰርቼ ዶሮችን ተከታትዬ በቃ ያልኳቸውን እኔ የማወራቸውን ነገሮች በጠቅላላ ተግብሬ ችግር ይፈጠራል። በእንደዚህ አይነት ሰዓት ለምን ትላላችሁ? ለምን እንዴ ለምን እንደዚህ ይሆናል ብላችሁም ታስባላችሁ ማለት ነው። ስለዚህ ስልቹ ያደርጋል። ይሄ የሚጠበቅ ነገር ነው። በተለይም ደግሞ የሆነ ሰዓት በሞራል ትሰራላችሁ፣ ከዛ ትንሽ መቀዛቀዝ ነገር ይታይባችኋል። እንደገና ደግሞ ሞራላችሁ ይመጣል። ሞራላችሁን ከሚያነሳሱ ነገሮች ውስጥ ዶሮ እርባታ ላይ አንደኛ የምስራች ስታዩ፣ ዶሮ እርባታ ላይ የምስራች ስታዩ፣ ሁለተኛ ነገር ዶሮዎቻችሁ ለውጥ ስታዩ፣ በተለይ በ physical የስጋ ዶሮ ከሆነ በ physical ኣቸው፣ የቄብም ከሆነ በ physical ኣቸው በማሽካካት ሊሆን ይችላል፣ ለምርት እንቅስቃሴ ሲያደርጉ ሊሆን ይችላል፣ በደንብ ሲመገቡላችሁ፣ በደንብ እንቁላል ሲጥሉላችሁ፣ በደንብ የስጋ ዶሮች ሲወፍሩላችሁ፣ ኪሎ ሲያመጡላችሁ በጣም በቃ inspire ትሆናላችሁ። እዛው በደንብ ነው የምሰራው ብላችሁ ታስባላችሁ። ደግሞ በላይ በላይ ዶሮ ሲሞት፣ በላይ በላይ ዶሮ ሲሞት፣ በላይ በላይ ችግር ሲፈጠር፣ በላይ በላይ ይሄ ነገር ሲሆን ስልቹ ትሆናላችሁ፣ ሞራላችሁ ይወድቃል ማለት ነው። ይሄ የሚፈጠር ነገር ነው፣ ጠብቃችሁት ግቡ ለማለት ነው። ግን ደግሞ ሁለት ከሆናችሁ ስለዚህ ይህንን ጠብቃችሁ መግባት ይኖርባችኋል ማለት ነው። ስለዚህ ይሄ የሚጠበቅ ነገር ነው። በተለይ ሁለት ብትሆኑ ደግሞ ሁለት ብትሆኑ በተለይም አንድ ሰው ሞራሉ ደከም ሲል አንደኛው ደግሞ የሚሰራ፣ አንደኛው ደከም ሲል እየተቀያየራችሁ እየተጋገዛችሁ እንደዚህ በተለይ በሞራል ጉልበት ብዙም እኮ የምታወጡት ነገር የለም። በተለይ አንድ የተስተካከለ እርባታ እስከ መፍጠር ነው እንጂ ከተፈጠረ በኋላ ምንም የምታስተካክሉት ነገር የለም። ጥቃቅን የጉልበት ስራዎች ይኖራሉ። ሌላ የምታወጡት ነገር ስለሌለ ያንን ከግምት ውስጥ ማስገባት አስፈላጊ ነው። ስልቹ ሆናለሁ ብያችኋለሁኝ። እናንተም ምናልባት ላይሆንም ትችላላችሁ፣ ስልቹ ላትሆኑም ትችላላችሁ። ከአመት ዓመት ወጥራችሁ ልትሰሩ ትችላላችሁ። ግን እኔ ብዙ እንዳየዋቸው ሰዎች፣ ልምድ እንዳላቸው ሰዎች የሆነ ሰዓት ደከም ትላላችሁ፣ የሆነ ሰዓት በጣም active ሆናችሁ ትሰራላችሁ። ያ የሚጠበቅ ነገር ነው። ምናልባት ሰው ሊመርጥ ይችላል። እኔም እሳሳታለሁ፣ በመጨረሻ ደረጃ እሳሳታለሁኝ። ብዙ ስህተቶችን ሰርቼ አልፌያለሁኝ። ደስ የሚሉ ናቸው። ወደፊት በተለይ አሁን በመኖ ላይ የሰራኋቸው ስህተቶች አሁን ላይ እንድደርስ በጣም ጠቅመውኛል።
ግን የሚያስፈራ ስህተት ነው። ለምን እንደሆነ አላውቅም። እኔ የሚያስፈራ ሌሎች ዘንድ ሲደርስ ወይም ሌሎች ሲሰሙት፣ እኔ የሞከርኩትን ነገር ሌሎች ሲሰሙት፣ ሌሎች ዶሮ አርቢዎች ሲሰሙት፣ ልምድ ያላቸው ራሱ 10 15 ዓመት ዶሮ እርባታ ላይ የተሳተፉ በጣም ረጅም experience ያላቸው ሰዎች እንኳን ይደነግጣሉ። እንዴት እንደዚህ ትሞክራለህ? እንዴት በገንዘብ ትጫወታለህ? እንዴት ዶሮች ላይ እንደዚህ ትሞክራለህ? ስራው ማቆም ፈለግክ ወይ? ያመሃል ወይ? እብድ ነው ወይ? እነዚህ ነገሮች የተለመዱ ናቸው። ስለዚህ ሞክሬያቸዋለሁ፣ ተሳስቻለሁ። አንድም ነገር ሞክሬ ልክ ሆኜ አላውቅም። የመጀመሪያ ጊዜ ማለት ነው። አየሁት፣ የሚስተካከል ነገር እያስተካከልኩኝ አሁንም እየወደቅኩ እየተነሳው በእንደዚህ አይነት መልኩ ነው ስቀጥል የነበረው ማለት ነው። ጥሩ ነገሬ ልንገራችሁ። ጥሩ ነገሬ አዳዲስ ነገሮችን አላልፍም። አንድም ብትሆን አዳዲስ ነገር አላልፍም። በዚሁ አልፈዋለሁ። በራሴ አምናለሁ። በራሳችሁ እመኑ። ለማንኛውም ነገር ለስራው ብቻ አይደለም፣ ለተለያየ ነገር ያው ከእናንተ በላይ ባላቅም ይጠቅማል ብዬ አስባለሁ። በራስ ማመን። ዶሮ እርባታ ላይ ደግሞ በራሳችሁ ካመናችሁ፣ በራሱ ያመነ ሰው ለሰው መካሪ ይሆናል። በራሱ ያላመነ ሰው ግን ምክር ሁሌ ተቀባይ ይሆናል። ስለዚህ ጥንቃቄ ብታደርጉ መልካም ነው። በራሳችሁ ማመን። አልፈራም፣ አልደነግጥም። የምደነግጠው mortality ከፍ ሲል እደነግጣለሁ። እውነት ነው። በጣም እደነግጣለሁ፣ እፈራለሁ። ሌላው ግን በሆነ ባልሆነው የሆነ ነገር ምልክት ሲታይ መፍራት፣ የተለያየ ነገር ማድረግ፣ ከስራ እወጣለሁ፣ ገባለሁ ምናምን የሚባሉ ነገሮች እኔ ጋር የሉ። ለምን አይቼዋለሁ። መጨረሻ ድረስም ተጉዤ አይቼዋለሁኝ። ስለዚህ ከዛ በላይ ምን ሊመጣ ይችላል አሁን ላይ? ስለዚህ ስላየሁት ምንም የሚያስደነግጠኝ የሚያስፈራኝ ነገርም የለም። ወሬ አልሰማም፣ መረጃ ለቅማለሁ። ወሬ አልሰማም፣ መረጃ ለቅማለሁ። ወሬ ብሰማማ ኖሮ ወጥቼ ነበር። ገና ድሮ ነበር የምወጣው። ልክ እናንተ እንደምትሰሙት አይነት ወሬ፣ ልክ እንደናንተ እንደምትሰሙት ሰዎች ልክ ስጠይቋቸው ውይ ዶሮ እርባታም እንደዚህ ሆኖ በዚህ ወጥቶ በዚህ ገብቶ ቀነሰ፣ ጨመረ፣ ጠፋ፣ ሞት ምናምን ከሚሉ ሰዎች ስለማልጠፋ ምናልባትም ከስራው ወጥቼ ነበር ብዬ አስባለሁ። 100% ምንም ጥርጥር የለውም። በጣም በቃ በዘርፉ ላይ ትልቅ ለውጥ ያመጣሉ የሚባሉ ሰዎች እንኳን በወሬ ወጥተዋል፣ አይተናል እሱንም። ስለዚህ በወሬ አልሰማም። ምናልባት አልሰማም ማለት አታውራ ማለት አይደለም። እሰማቸዋለሁ በደንብ እስኪያወሩ ውስጤ ታዘብ ታዘብ ታዘብና በተለይ ደግሞ እናውቃለን ብሎ የሚያወሩ ሰዎች አሉ። እኔ አላውቅም። በእርግጥ እኔ ምንም ገና ዜሮ ነኝ ብዬ ነው የማስበው ዶሮ እርባታ ላይ። ግን እናውቃለን ብለው የሚያስቡ ሰዎች አሉ። Expert ነን ብለው የሚያስቡ። ዶሮ እርባታ ላይ expert የሚባል ነገር የለም። ማመን ያለባችሁ ነገር ዶሮ እርባታ ላይ expert ነኝ፣ በቃ high level ላይ ደርሻለሁ የሚባል ነገር የለም። በ experience ም ይሁን በእውቀትም ቢሆን በፈለጋችሁ ነገር ብትመጡ expert ነኝ ብሎ ነገር የለም። Expert ነኝ ያለው ሰው ጭራሽ ይወድቃል። ለምን? አውቃለሁ ብሎ ስለሚያስብ። አላውቅም፣ አዳዲስ ነገር ሊፈጠርብኝ ይችላል፣ ልዘጋጅ ብሎ ለሚያስብ ሰው ግን ምንም አዲስ ነገር ቢመጣም አዲስ ነገር የሚጠበቅ ነገር ስለሆነ ማለት ነው። Expert ነኝ ብሎ የሚያስብ ዶክተርም ይሁን ግለሰብም ይሁን ምንም በሉት ተቋምም ይሁን የለም። ቢልም ውሸት ነው እንዳየነው ማለት ነው። ስለዚህ ጥንቃቄ ብታደርጉ መልካም ነው። Expert ነኝ ብሎ መንቀሳቀስ ጉዳት አለው ነው። ምናልባት እውቀትም ልምድም ያላቸው ሰዎች ይኖራሉ በከፍተኛ ደረጃ። እነሱ ሰዎች ያው እውቀትም ልምድም አላቸው ተብሎ ነው የሚታሰበው ወይም የሚታለፈው እንጂ expert ናቸው፣ እነሱ የማያቆሙት ነገር የለም፣ እነሱ የማይችሉት ነገር የለም ተብሎ አይባልም ወይም አይወራም ማለት ነው። ስለዚህ ማንኛውም ሰው expert ነኝ ብሎ high level ላይ ራሱን አስቀምጦ መንቀሳቀስ እንደሌለበት ነው እኔ የተረዳሁት ማለት ነው። ስለዚህ መረጃዎችን ለቅማለሁ። እንዳያችሁት ቴሌግራም ላይም እያንዳንዱ መረጃ አላልፍም፣ አያለው። ምናልባት መስተካከል ያለበትን አርማለው፣ ከማውቃት ትንሽ ነገር ማለት ነው። እኔ መታረም ካለብኝ እንደዛው መረጃዎችን ከአርቢዎች፣ ከጓደኞቼ፣ አብሬያቸው ከምሰራቸው ሰዎች፣ ካቋቋምኳቸው ሰዎች፣ ከተለያዩ ዶሮ አርቢዎች መረጃዎችን ለቅማለሁ። እኔ በጣም የሚገርመኝ ነገር ኢትዮጵያ ውስጥ ካሉ የዶሮ እርባታ አካባቢዎች ላይ የማላውቀው ቦታ የለም። ሰው ሁሉም ቦታ አለኝ። ሁሉም ቦታ መረጃ ይነግረኛል። ወይም ደግሞ ዶሮ እርባታ የሆነ አካባቢ እንደዚህ ሆነ ቢባል ቀጥታ ደውዬ ማጣራት የምችልበት ሁኔታ አለ። ያ የተፈጠረው ምንድነው? እያንዳንዱ ሰልጣኝ ከክፍለ ሀገር ስለሚመጣ ነው። በአንድ ዙር ውስጥ ቢያንስ ሶስት አራት ልጆች ከሩቅ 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 በሚያስደነግጥ ሁኔታ መንገድ ላይ አድረው፣ ትራንስፖርት በጣም ተጉላልተው፣ አልጋ ይዘው አድረው፣ ስልጠና ወስደው ወደ ቤታቸው የሚመለሱ፣ ያ ማለት ሳምንት ፈጅቶባቸው ማለት ነው። መንገድ ብቻ 3 ቀን የሚፈጅባቸው፣ 2 ቀን የሚፈጅባቸው፣ አዳር ሌሊት ተጉዘው የሚመጡ ሰልጣኞች አሉና በጣም ላከብራችሁና ልወዳችሁ ፈልጋለሁ። በቃ ልገልጽላችሁ ፈልጋለሁ ስላችሁ በቃ ያለኝን አክብሮት ማለት ነው።
ያለኝን ለእናንተ ያለኝን አክብሮት በጣም በጣም ይኸው ከወንበሬ ተነስቼ ላመሰግናችሁ ፈልጋለሁ። እኔም ብላችሁ የኔን ትምህርት ወዳችሁት inspire አድርጓችሁ የመጣችሁ ብዙዎቻችሁ አላችሁና ላመሰግናችሁ ፈልጋለሁ። በተለይም ደግሞ ቻናሌን ስጀምር በርታ ያላችሁኝ አላችሁ፣ ከጎኔ የቆማችሁ አላችሁ፣ በሀሳብ የደገፋችሁኝ፣ ይህንን ብታስተካክል ትልቅ ደረጃ ትደርሳለህ ያላችሁኝ አላችሁ፣ የሰደባችሁኝም አላችሁ። ሁላችሁንም በጣም ላመሰግናችሁ ፈልጋለሁ። የሰደባችሁኝ ባትኖሩ ኖሮ ዛሬ በእልህ እዚህ አልደርስም ነበረ። ያገዛችሁኝ ባትኖሩ ኖሮ ተነሳስቼ ሞራል ኖሮኝ እዚህ አልደርስም ነበረ። እጅግ ላመሰግናችሁ ፈልጋለሁ። ስድቡ አሁንም አለ። በተለይ በቢዝነሳቸው የገባው ሰዎች ስድቡ አለ። በተለይ የስራው ፍቅር የሌላቸው ወይም ደግሞ የተሻለ እናውቃለን ብለው የሚያስቡ አሉ። ምናልባት የኔ መረጃ ትንሽ ሆኖ ሊሆን ይችላል። ነገር ግን በእነሱ አይን ሲታይ ማለት ነው። ለምንም ለማያውቁት ደግሞ በጣም ትልቅ መረጃ ነው ብዬ አስባለሁ። በተለይ እኔ ይሄንን መረጃ ባቅ ኖሮ የዛሬ አሁን ያለሁበትን እጥፍ እጥፍ ደረጃ ደርስ ነበር ብዬ አስባለሁ። መጀመሪያ አውቄ ቢሆን፣ እንደዚህ YouTube channel ተከታትዬ ቢሆን፣ በአማርኛ ቀርቦልኝ እያንዳንዷን ሀገራችንን ውስጥ የምትከሰተዋን ነገር አቅርበውልኝ ቢሆን፣ ሰምቼ አይቼ ልምድ ወስጄ እርባታ ገብቼ ያለውን ነገር ሰርቼ ቢሆን ኖሮ እዚህ አሁን ካለሁበት በብዙ እጥፍ ወደፊት ደርሳለሁ። አሁንም ያው ጊዜው ገና ነው፣ በጣም ደርሳለሁ። ይህንን ልላችሁ ፈልጋለሁ። ስለሰማችሁኝ፣ እስካሁን ስላዳመጣችሁኝ፣ እኔም ብላችሁ ቻናሉን ከፍታችሁ ስላያችሁ እጅግ በጣም አመሰግናለሁ። በተጨማሪ ግን አዲስ ከሆናችሁ subscribe ያደረጋችሁ ደግሞ እኔም ማገዝም ዘርፉንም ማገዝ እንዲሁም ደግሞ ለሌሎች እንዲደርስ ደግሞ like፣ share፣ subscribe እያደረጋችሁ ለጓደኞቻችሁ፣ ለዘመዶቻችሁ፣ ይህንን ቢዝነስ ለሚፈልጉ፣ ስራ ላጡ፣ መስራት በቤታቸው መስራትም ለሚፈልጉ፣ እርባታን ለሚወዱ ሰዎች share እያደረጋችሁ ቤተሰብ መሆን እንችላለን። ለሌሎቹም እንድታካፍሉ። ስልጠና አልተወሰነም። አሁንም ስልጠናችን በቃ ነግሬያችኋለሁ፣ ቁጥር ስፍር የለውም ማለት ይቻላል። በቀን ውስጥ ከሚደወሉ እንዳልኳችሁ 70% የሚሆነው፣ 75% የሚሆነው ስልጠና ፈላጊ ነው። ስልኩ እንደምታውቁት እያነሳን አይደለም። በጣም ብዙ ስልክ ነው። በቃ ስልክ ይዞ ጆሮ ላይ እንደመቆየት ነው አሁን ምነግራችሁ። አሁን የራሱን የሆነ ኦፕሬተር አዘጋጅለታለሁ ብዬ አስባለሁኝ። ያ ያልሆነበት ምክንያት እስካሁን ምንድን ነው? የሰው ኃይል፣ ይህን ዘርፉን በቃ ጥንቅቅ አድርጎ ሰውን ማስረዳት የሚችል ሰው ሲገኝ እዚህ ስልክ ላይ ያስቀምጣለሁ ማለት ነው። እጅግ በጣም አመሰግናለሁ እስካሁን ስላዳመጣችሁኝ። በቀጣይ እስካሁን ካዳመጣችሁት ወይም ያዳመጣችሁ ሰዎች ካላችሁ comment ላይ ምን ይሰራላችሁ፣ ምን ትፈልጋላችሁ፣ ዶሮ እርባታ ላይ ያልገባችሁና በጣም ግር ሊላችሁ የሚገባ ትልቅ ሀሳብ፣ ትልቅ ሀሳብ፣ በጣም ትንንሽ ሀሳብ ሳይሆን ትልቅ ሀሳብ ሌሎቹም ሊያስተምር የሚችል ነገር comment አድርጉልኝ። አንብቤ እዛው ላይ reply የሚደረግ ከሆነ reply ያደርግላችኋለሁ። ቪዲዮ መሰራት ካለበት ቪዲዮ ሰራላችኋለሁ። እጅግ አመሰግናለሁ ስለተከታተለ፣ እጅግ እጅግ አመሰግናለሁ አብራችሁኝ ስለቆያችሁ። በቀጣይ እስክንገናኝ ሰላም።